ባለንበት በዚህ በኢንተርኔት ዘመን ልቅ የሆኑ የወሲብ ቪዲዮዎችን መመልከት የተለመደ ሆኗል። አስከፊ የሚያደርገው ደግሞ እግዚአብሔርን እናውቃለን፣ ሕጉን እንተገብራለን፣ መንፈሳዊ ነን የሚሉት የዚህ ክፉ ልማድና ሱስ ሰለባ መሆናቸው ነው። የሚገርመው ደግሞ ብዙዎች የወሲብ ቪዲዮዎችን መመልከት ኃጢአት አይመስላቸውም። ብዙዎች አየው እንጂ አልፈጸምኩም ብለው ራሳቸውን ከሕሊና ወቀሳ ለማስመለጥ ይጥራሉ። በተለይ ይህንን መናጢ ቪዲዮ ብዙዎች እያዩ ችግር ውስጥ እየገቡ ነው። እኔንም የሚጠይቁኝ የሚያማክሩኝ አንዱ በዚህ ችግር ምክንያት ነው። መንፈሳዊ ሰዎችን የክፉ መንፈስ ዓለም የሆነው የወሲብ ቪዲዮ መመልከት ሱስ መንፈሳዊ ሕይወታቸውን እየተገዳደረ እየተፈታተነ ነው። እንዲሁም ለኃጢአትና ለክፉ መናፍስት ፈተናና ጸጋ እግዚአብሔርን ለማጣት ምክንያት እየሆነ ነው። ስለዚህ ሰፋ አድርጌ ግን ችግሮቹን ደግሞ ዘርዘር አድርጌ ትምህርቱን አካፍላችኋለሁ። ልዑል እግዚአብሔር በቸርነቱ ይርዳኝ። ሰዎች እጃቸው ላይ ባለው ስልክ ኃጢአት እየሸመቱ የዝሙት አጋንንትንና ሌሎችንም እየጎተቱ ነው። በተለምዶ የወሲብ ቪዲዮ ይባል እንጂ ትክክለኛ መባል ያለበት የዝሙት ቪዲዮ ነው። ምክንያቱም ዓላማው ዝሙትን ማስፋፋት፣ ግብረ ሰዶምን ማስፋፋት፣ ክፉ መናፍስትን ሰዎችን ማጠናወት፣ ሕጋዊ ሩካቤ ስጋን ማበላሸትና ኢሩካቤ ወይም ስርዓት አልባ ሩካቤ ስጋን ለሰዎች ማለማመድ ነው። እንዲሁም የሴቶችንና የወንዶችን ሀፍረተ ስጋ ማነወር ሲሆን በተለይ የሴቶችን ክብር ማዋረድ ነው። የዝሙት ቪዲዮ ችግር የለውም እያላችሁ የምትመለከቱ ሰዎች 31 አደገኛ ችግሮች በሕይወታችሁ ይገጥማችኋል። እነሱንም አንድ በአንድ በዝርዝር እንመለከታቸዋለን። አንደኛው የዝሙት ቪዲዮ መመልከት ጉዳት ተባባሪ ኃጢአተኛና አመንዝራ ያደርጋል። ጌታችን በማቴዎስ ወንጌል በምዕራፍ 5 ቁጥር 28 ላይ ወደ ሴት ያየ ሁሉ የተመኛትም ያን ጊዜ በልቡ ከእርሷ ጋር አመንዝሯል ብሏል። ይህ ማለት ወደ ሴት አይቶ በልቡ ተመኝቶ የፍትወት ፍላጎት ማሳየት ማመንዘር ከሆነ በአካል ሰዎች የሚሰሩትን የዝሙት ቪዲዮ ማየት መመልከት ማመንዘር ነው። ምክንያቱም የተግባራቸው የሐሳባቸው ተባባሪ ናቸውና። ወዳጆቼ ሴትን ወይም ወንድን አይቶ በስጋ ፍላጎት ተመኝቶ ማየት ብቻ ማመንዘር ከሆነ ሴቶችና ወንዶች የሚሰሩትን የዝሙት ቪዲዮ በተግባር ማየት አመንዝራነት፣ ዘማዊነት ነው። ለምሳሌ አንድ ወንድ 10 የዝሙት ቪዲዮ ቢመለከት 10 ጊዜ ዝሙት እንደሰራ ነው የሚቆጠረው። እንዲሁም ከ10 ሴት ጋር ዝሙት እንደፈጸመ ነው የሚቆጠረው። አንዲት ሴት 10 የዝሙት ቪዲዮ ብታይ ከ10 ወንድ ጋር ዝሙት እንዳደረገች ነው የሚቆጠረው። በየቀኑ ብዙ የዝሙት ቪዲዮ የሚመለከቱ ሰዎች በየቀኑ ከብዙ ሰዎች ጋር ዝሙት እየፈጸሙ ነው። በዓመትና በዓመታት ውስጥ ብዙ የዝሙት ቪዲዮ የሚመለከቱ ሰዎች መቁጠር ከማይችሉት ሰዎች ጋር በልቦናቸው፣ በሕሊናቸው፣ በምናባቸው፣ በአካለ መንፈሳቸው ዝሙት ይፈጽማሉ። በነገራችን ላይ የዝሙት ኃጢአት መሰረት በአይን በማየት ነው። ሰው በአይኑ ያየውን በልቡ ይመኛል። በልቡ የተመኘውን በሕሊናው ያስባል። በሕሊናው ያሰበውን በሰውነቱ ይፈጽማል። የዚህ ሁሉ መሰረትና ምክንያት በአይን ማየት ነው። ለዚህ ነው ሰው ለኃጢአት የሚጋብዙ ነገሮችን አለማየቱ ከሚሰራው ኃጢአት 50% የሚጠበቀው። አንድ ሰው የዝሙት ቪዲዮ ማየት ተወ ማለት በማየት ከሚመጣ ምኞትና ከተግባር የዝሙት ኃጢአት ራሱን ጠበቀ፣ አራቀ ማለት ነው። ጌታችንም ወደ ሴት ያየ ሁሉ የተመኛትም ያን ጊዜ በልቡ ከእርሷ ጋር አመንዝሯል ያለን ከማየት ኃጢአት እንድንርቅና ከተግባር ኃጢአት እንድንጠበቅ እንዲሁም አይቶ መመኘት ማመንዘር እንደሆነ እንድናውቅ ነው። ሁለተኛው የዝሙት ቪዲዮ መመልከት ጉዳት መንፈስ ቅዱስ እንዲርቀን ያደርገናል። የዝሙት ቪዲዮ መመልከት ማለት ያልተቀደሰ የረከሰ ግንኙነትን ማየት ነው። ያልተቀደሰና የረከሰ ነገርን ማየት አንደኛ እኛ ላይ ያለውን መንፈስ ቅዱስ ያርቃል። ሁለተኛ መንፈስ ቅዱስ ወደ እኛ እንዳይቀርብ ያደርጋል። በመንፈሳዊ ሕይወት በተለይ ጸጋ መንፈስ ቅዱስ እንዳያድርብን የሚያደርገን አንዱ የዝሙት ቪዲዮ ማየትና ባየነው የዝሙት ቪዲዮ መፈተናችን ነው።
መንፈስ ቅዱስ በንስሐ የታደሰና የተቀደሰ ሰውነት ይፈልጋል። በንስሐ የታደሰና የተቀደሰ ብሎም ቅዱስ ቁርባን በመቀበል ሕይወትና በአምልኮት ሕይወት ያለ ሰው የዝሙት ቪዲዮ ስራዬ ብሎ ቢመለከት ይህ ሰው ለቃሉ ይቅርታ አንደኛ ታጥቦ ጭቃ ነው። ምክንያቱም የዝሙት ቪዲዮ ማየት ትቶ ባየው የዝሙት ቪዲዮ ተጸጽቶ ንስሐ ገብቶ ነገር ግን ወደ ተው የዝሙት ቪዲዮ የመመልከት ኃጢአት ከተመለሰ ይሄ ታጥቦ ጭቃ ይባላል። ሁለተኛ በንስሐ በአምልኮትና በቅዱስ ቁርባን ያገኘውን መንፈስ ቅዱስ ያርቃል። ሶስተኛ መንፈስ ቅዱስ እንዳይቀርበው ያደርጋል። ምክንያቱም የሚመለከተውና የሚተገብረው ነገር ለመንፈስ ቅዱስ የሚመች ነገር አይደለምና። ንስሐ ገብታችሁ ጸልያችሁ ጾማችሁ ሰግዳችሁ ቅዱስ ቁርባን ተቀብላችሁ ነገር ግን እነዚህን እያደረጋችሁ የዝሙት ቪዲዮ ብታዩ የቀረባችሁ መንፈስ ቅዱስ ይርቃችኋል። መንፈስ ቅዱስም እንዳይቀርባችሁ ያደርጋችኋል። በነገራችን ላይ ብዙ መንፈሳዊ ሰዎች አገልጋዮችን በሉ ተገልጋዮች መንፈሳዊ እድገት የማይኖራቸው በመንፈስ ቅዱስ የማያድጉት የዝሙት ቪዲዮ ስለሚመለከቱ ነው። ቅዱስ የሆነው መንፈስ ቅዱስ እንዲያድርባችሁ እንዲቀርባችሁ ከፈለጋችሁ ለመንፈስ ቅዱስ የማይስማማውን ርኩስ ነገር አትመልከቱ፣ ርኩስ ነገር አትስሩ። ሌላው የዝሙት ቪዲዮ የሚመለከት ሰው ቅዱስ የሆነውን የእግዚአብሔር መንፈስ እጅጉን ያሳዝናል። ይህንንም ቅዱስ ጳውሎስ በኤፌሶን መልእክቱ በምዕራፍ 4 ቁጥር 30 ላይ ለቤዛም ቀን የታተማችሁበትን ቅዱሱን የእግዚአብሔርን መንፈስ አታሳዝኑ ብሏል። የወለላይቱ እመቤት ልጆች የዝሙት ቪዲዮ በማየት ለቤዛ የታተምንበትን የእግዚአብሔርን ቅዱስ መንፈስ ስንት ጊዜ ያሳዝነናል። ከዚህ በኋላ የዝሙት ቪዲዮ ህርም ይሁንብኝ ብላችሁ ለራሳችሁ ምላችሁ ተገዝታችሁ ቃል ገብታችሁ ንስሐ ገብታችሁ ግን ተመልሳችሁ ያያችሁ የላችሁ። የዝሙት ቪዲዮ መመልከት የእግዚአብሔርን ቅዱስ መንፈስ ማሳዘን ስለሆነ እባካችሁ አትመልከቱ። ሶስተኛው የዝሙት ቪዲዮ መመልከት ጉዳት ጠባቂ መልአካችንን ያርቃል። አሁን እንደነገርኳችሁ የዝሙት ቪዲዮ መመልከት መንፈስ ቅዱስ እንደሚያርቅ ሁሉ ጠባቂ መልአካችንን ያርቃል። አንድ ሰው ከእግዚአብሔር የታዘዙለት ዕለት ዕለት የሚጠብቁት ሁለት ጠባቂ መልአክ አለው። አንደኛው ቀን ይጠብቀዋል፣ ሁለተኛው ማታ ይጠብቀዋል። በትንቢተ ዳንኤል በምዕራፍ 6 ቁጥር 22 ላይ መልአኩን ልኮ የአንበሶችን አፍ ዘጋ ተብሎ የተጻፈው እግዚአብሔር ለሰው ልጆች ጠባቂ መልአክ እንደሚልክላቸው አንዱ ማሳያ ነው። የጠላቶቻችንን አፍ የሚያዘጉና የሚዘጉ ክፉ መናፍስትን ወደ ሕይወታችን እንዳይጠጉ የሚጠብቁን ቅዱሳነ መላእክት አሉ። አንድ ሰው የዝሙት ቪዲዮ የሚመለከት ከሆነ እነዚህ ጠባቂ መላእክት ይርቁታል፣ ይሸሹታል። በመግባት በመውጣታችን፣ በመተኛት በመነሳታችን፣ በሕይወት እስካለን ድረስ የሚጠብቁን እነዚህ ቅዱሳን መላእክት ርኩስ ነገር ስናይ በዚህም ኃጢአት ስንሰራ ከእግዚአብሔር ስለታዘዙ ባይተውንም ይርቁናል። ማታ ማታ አልጋችሁ ላይ ሆናችሁ የዝሙት ቪዲዮ ስታዩ ጠባቂ መልአካችሁ ይርቃችኋል። በሱ ፈንታ ደግሞ ክፉ መናፍስት ይቀርቧችኋል። ጠዋት ጠዋትና ባገኛችሁት አጋጣሚ የዝሙት ቪዲዮ ስትመለከቱ ጠባቂ መልአካችሁ ይርቃችኋል። በዚህም ውሏችሁ መጥፎ ይሆናል። ማታ ማታ የዝሙት ቪዲዮ አይታችሁ በህልማችሁ መጥፎ ነገር ስታዩ የምታድሩ፣ ስትቃዡ፣ ስትደባደቡ፣ ስትሮጡ፣ ስትበሩ፣ በተኛችሁበት ስታወሩ የምታድሩት በተኛችሁበት ከምታውቁትና ከማታውቁት ሰዎች ጋር ግንኙነት ስታደርጉ የምታድሩት ህልመ ሌሊት የሚመታችሁ አንድም ጠባቂ መልአካችሁ ሲርቃችሁ ነው። አንድ ሰው የዝሙት ቪዲዮ ሲያይ፣ ዝሙት ሲሰራ፣ ሲሰክር፣ ሲጨፍር፣ በአጠቃላይ እግዚአብሔር የማይወደውን ነገር ሲሰራ ጠባቂ መልአኩ ይርቀዋል። ኃጢአት ሰርተን ጠባቂ መልአካችን ሲርቀን የሚቀርበን ሰይጣን ነው። የሚቀርቡን ክፉ መናፍስት ናቸው። ስለዚህ የዝሙት ቪዲዮ በመመልከት ጠባቂ መልአካችሁን ከህይወታችሁ አታርቋቸው። አራተኛው የዝሙት ቪዲዮ መመልከት ጉዳት ለማይረባ አእምሮ ተላልፋችሁ ትሰጣላችሁ። የዝሙት ቪዲዮ የምታዩት ለማይረባ አእምሮ ተላልፋችሁ ስትሰጡ ነው። ቅዱስ ጳውሎስ በሮሜ መልእክቱ በምዕራፍ 1 ቁጥር 28 ላይ እግዚአብሔር የማይረባውን ያደርጉ ዘንድ ለማይረባ አእምሮ ሰጣቸው ብሎ እንደተጻፈው ለማይረባ አእምሮ ተላልፋችሁ ስትሰጡ የማይረባ ነገር ታያላችሁ። የማይረባ ሰው የማይረባ ነገር ያያል፣ በማይረባ ነገር ጊዜውን ያባክናል፣ ኃጢአት ይሰራል።
በትንቢተ ኤርምያስ በምዕራፍ 2 ቁጥር 8 ላይ የማይረባ ነገር ተከተሉ ተብሎ እንደተጻፈው የማይረባ የዝሙት ቪዲዮ የሚመለከቱ ሰዎች የማይረባ ነገር የሚመለከቱ ሰዎች ናቸው። እንዲሁም በአንደኛ ሳሙኤል በምዕራፍ 12 ቁጥር 21 ላይ ምናምንቴ ነውና የማይረባና የማያድን ከንቱ ነገር ለመመልከት ፈቀቅ አትበሉ በማለት ልዑል እግዚአብሔር ተናግሯል። የዝሙት ቪዲዮ ምናምንቴና የማይረባ ነው፣ ነፍስን የሚገድል ነው። ስለዚህ ይህንን ክፉ ቪዲዮ ለማየት ፈቀቅ ሳይሆን ራቅ በሉ። ምክንያቱም እግዚአብሔር ከንቱ ነገር ለመመልከት ፈቀቅ አትበሉ ብሎናልና። ለመደበሪያ ነው፣ አንዳንድ ነገር ለማወቅ ነው፣ ደስ ስለሚለኝ ነው በማለት ወደ ዝሙት ቪዲዮ ፈቀቅ ያላችሁ ሰዎች ራቅ በሉ። የወለላይቱ እመቤት ልጆች፣ ለማይረባ አእምሮ ተላልፎ የተሰጠ ሰው የማይረባ ነገር እያየ የማይረባ ነገር እየሰራ በርኩሰት ሕይወቱ ይኖራል። በዚህም ስጋውንም ነፍሱንም ይጎዳል። አምስተኛው የዝሙት ቪዲዮ መመልከት ጉዳት የአእምሮ ቅድስናን ያሳጣል። አንድ ሰው የዝሙት ቪዲዮ ሲያይ የተቀደሰው አእምሮ በሚያየው ርኩስ ነገር ይረክሳል፣ ቅድስናውን ያጣል። እናንተ አእምሮ እያላችሁ እነሱ አእምሮ እንደሌላቸው ሆነው የሚሰሩትን የዝሙት ቪዲዮ መመልከት አእምሮ ማጣትና የአእምሮ ማጣት ውጤት ነው። ቅዱስ ጳውሎስ ለቲቶ በጻፈው መልእክቱ በምዕራፍ 1 ቁጥር 15 ላይ አእምሯቸውም ሕሊናቸውም ረክሷል በማለት አእምሮና ሕሊና እንደሚረክስ ጽፏል። ስለዚህ የዝሙት ቪዲዮ ስትመለከቱ አእምሯችሁ፣ ሕሊናችሁ ከምታዩት የዝሙት ቪዲዮ የተነሳ ይረክሳል። ሕሊናችሁ ረከሰ ማለት ስጋችሁ ረከሰ ማለት ነው። ስጋችሁ ረከሰ ማለት ነፍሳችሁ ትረክሳለች። ነፍሳችሁ ከረከሰች ስጋዊም መንፈሳዊም ሕይወታችሁ ይረክሳል። ስድስተኛው የዝሙት ቪዲዮ መመልከት ጉዳት የዝሙት አጋንንት፣ የግብረ ሰዶም ክፉ መንፈስና የሌዝቢያንነት ክፉ መንፈስ በቀላሉ ትሸምታላችሁ። የዝሙት አጋንንት፣ የግብረ ሰዶም ክፉ መንፈስና የሌዝቢያን ክፉ መንፈስ ወደ ሰዎች መሰስበው የሚገቡት በብዙ መልኩ ቢሆንም አንዱና ዋነኛው መግቢያቸው በዝሙት ቪዲዮ ነው። የዝሙት ቪዲዮ የሚያዩ ሰዎች የዝሙት አጋንንትን፣ የግብረ ሰዶምን ክፉ መንፈስና የሌዝቢያንነትን ክፉ መንፈስ በራሳቸው ፈቃድ ወደ ሕይወታቸው ያስገባሉ። እንደ ቀልድ ያያችሁት ልደበርበት ነው ብላችሁ ያያችሁት የዝሙት ቪዲዮ ከውስጣችሁ በቀላሉ የማይወጣ የዝሙት አጋንንት ይተክልባችኋል። በነገራችን ላይ የዝሙት ቪዲዮ ማየት ትታችሁ ነገር ግን ልይ አልይ እያላችሁ ከራሳችሁ ጋር የምትሟገቱ ከሆነ የዝሙት አጋንንት ወደ ራሴ ላስገባ አላስገባ እያላችሁ እየታገላችሁ ነው። ብዙ ሰዎች ዝሙት መፈጸም አይፈልጉም፣ ነገር ግን በዝሙት ፍላጎት ይፈተናሉ። አላፊ አግዳሚውን እያሳያቸው በውስጣቸው እያስመኛቸው በስራም ይሁን በሆነ አጋጣሚ የሚተዋወቁትን ሰው እያሳሰባቸው አልፎ ተርፎ መንፈሳዊ ቦታም ሲሄዱ በዝሙት ሐሳብ የሚፈትናቸው የዝሙት ቪዲዮ ሲያዩ ውስጣቸው በገባው በዝሙት አጋንንት ነው። የዝሙት አጋንንት ስራው ዝሙት ማሰራት ብቻ ሳይሆን ሰዎችን በዝሙት ሐሳብ ማሰቃየትም ጭምር ነው። ይሄ የብዙዎች ትልቅ ችግር ነው። አንድ ሰው በየቀኑ ብዙ የዝሙት ቪዲዮ ካየ ብዙ የዝሙት አጋንንትና ሌሎቹንም በብዛት ወደ ራሱ ሕይወት ያስገባቸዋል። የዝሙት ቪዲዮ መመልከት የዝሙት አጋንንትን በግድ ና ብሎ እንደ መጥራት ነው። የዝሙት ቪዲዮ በማየት የዝሙት አጋንንትና ሉሲፈርን በፈቃዳችሁ ታስገባላችሁ። ወዳችሁ ፈቅዳችሁ የዝሙት ቪዲዮ በመመልከት ወደ ሕይወታችሁ የምታስገቡት የዝሙት አጋንንት በኋላ በጸሎት በስግደትና በጸበል ለማስወጣት ትቸገራላችሁ። በእናንተ ፍላጎት ተገዶ የገባ አጋንንት በኋላ ወዶ ከሕይወታችሁ አይወጣም። ብዙዎች ግብረ ሰዶማዊ ወይም ሌዝቢያን የሚሆኑት የዝሙት ቪዲዮ አይተው ነው። የግብረ ሰዶሞችንና የሌዝቢያኖችን አይተው ከዛ ነው ወደ ግብረ ሰዶምና ወደ ሌዝቢያን ክፉ ሕይወት ውስጥ የገቡት። ያን ያዩት ቪዲዮ ነው ዛሬ ሕይወታቸውን ያመሰቃቀለው፣ ዋጋ ያስከፈላቸው። ያን ያዩት ቪዲዮ ነው ዛሬም ድረስ በመንፈሳዊ ሕይወታቸው የሚፈትናቸውና የሚያሰቃያቸው። ሰባተኛው የዝሙት ቪዲዮ መመልከት ጉዳት ከሰው ተደብቃችሁ የምታዩትን የዝሙት ቪዲዮ በፈጣሪ ዘንድ ትታያላችሁ። ብዙዎች የዝሙት ቪዲዮን ከቤተሰብ ጋር፣ ከትዳር ጋር፣ ከጓደኛና ከሌሎችም ሰዎች ተደብቀው ሰው አየኝ አላየኝ ብሎ ተሳቀው ያሉ።
ግን እነሱ ከሰዎች ተደብቀው የሚያዩትን የሚሰሩትን እግዚአብሔር በግልጽ እንደሚያያቸው ይዘነጋሉ። በኦሪት ዘፍጥረት በምዕራፍ 1 ቁጥር 31 ላይ እግዚአብሔርም ያደረገውን ሁሉ አየ ተብሎ እንደተጻፈ የምናደርጋቸውን ነገሮች በሙሉ እግዚአብሔር ያያል። ሰው ያየኛል ሳይሆን እግዚአብሔር ያየኛል ማለት ለመንፈሳዊ ሰው ትልቅ መሰረት ነው። ስለዚህ የዝሙት ቪዲዮ ማየት በእግዚአብሔር ፊት በክብር ሳይሆን በነውር እንድትታዩ ያደርጋል። እግዚአብሔር በፊቱ በነውራችን ከመታየት ይጠብቀን። ስምንተኛው የዝሙት ቪዲዮ መመልከት ጉዳት፣ የዝሙት ቪዲዮ መመልከት የዝሙት ቪዲዮ ሱሰኛ ያደርጋል። በዚህም ሱሰኛ ትሆናላችሁ። የዝሙት ቪዲዮ ሱስ ከሆነ ለመላቀቅና ለመራቅ እጅጉን ትቸገራላችሁ። አንዳንዴ ከዝሙት ቪዲዮ ሱስ ከመላቀቅ ከያዘን አጋንንት መላቀቅ የሚቀልበት ጊዜ አለ። የዝሙት ቪዲዮ የመመልከት ሱስ ሱስ ብቻ ሳይሆን ነፍስን የሚያረክስ ሱስ ነው። አሁን እንዳልኳችሁ ሰዎች የዝሙት ቪዲዮ ሱሰኛ ከሆኑ ከዝሙት ቪዲዮ ሱስ ከመላቀቅ ይልቅ ከመጠጥ፣ ከጫትና ከሺሻ ሱስ መላቀቅ ይቀላቸዋል። የዝሙት ቪዲዮ ሱስ ከመጠጥና ከሺሻ ሱስ ያነሰ ሳይሆን የባሰ ነው። ብዙዎች ከተለያዩ ሱሶች ተላቀው ግን ከዝሙት ቪዲዮ ሱስ መላቀቅ ያቅታቸዋል። የዝሙት ቪዲዮ መመልከት ሱስ የስጋዊ ብቻ ሳይሆን የክፉ መናፍስትም ሱስ ስለሆነ በቀላሉ መላቀቅ ትቸገራላችሁ። የዝሙት አጋንንት የዝሙት ቪዲዮ ሱሰኛ ስለሚያደርግም ነው ሰዎች በቀላሉ መተው የሚቸገሩት። ለዚህ አንዱ መፍትሄ እተዋለሁ ብሎ ቃል መግባትና ላዩት የዝሙት ቪዲዮ ንስሐ መግባት ብቻ ሳይሆን የዝሙት አጋንንትን በጸሎት፣ በስግደትና በመቁጠሪያ በመቀጥቀጥና ጸበል በመጠመቅ ነው። ወደ ሕይወታችሁ የገባው የዝሙት አጋንንት ካላራቃችሁት እናንተ የዝሙት ቪዲዮን ከማየት አትርቁም። እናንተ ከሕይወታችሁ የዝሙት አጋንንትን ካላስወጣችሁ የዝሙት ቪዲዮ ከመመልከት ሕይወት አትወጡም። ካልሆነ ግን የዝሙት አጋንንት የዝሙት ቪዲዮ እያሳያችሁ በዝሙት ሐሳብ፣ በፍትወት፣ በግል ወሲብና በዝሙት ኃጢአት ይቀጠቅጣችኋል። ዘጠነኛው የዝሙት ቪዲዮ መመልከት ጉዳት ለግል ወሲብ ኃጢአት ትጋለጣላችሁ። የዝሙት ቪዲዮ መመልከት አንዱና ትልቁ ጠንቁ ግል ወሲብን ያስፈጽማል። አብዛኞቹ ወንዶችና ሴቶች ግል ወሲብን የለመዱት፣ በግል ወሲብም የተጠቁት፣ ግል ወሲብን መፈጸም የጀመሩት የዝሙት ቪዲዮ አይተውና እያዩ ነው። የዝሙት ቪዲዮ ሲመለከቱ ስጋቸው ይሞቃል፣ ስሜታቸው ይነሳሳል። በአይናቸው የሚያዩትን በሰውነታቸው መቋቋም ስለማይችሉ እዛው ግለ ወሲብ ይፈጽማሉ። እንዲሁም የዝሙት ቪዲዮ የሚመለከቱ ወንዶችም ይሁኑ ሴቶች በሚያዩት ቪዲዮ ወዲያው ለፍትወት ይጋለጣሉ። ፍትወቱን መቋቋም ስለማይችሉ ይልቁንም በሚያዩት ቪዲዮ በፍትወት ስሜት በመመሰጥ ግለ ወሲብ ይፈጽማሉ። በዚህም ዘራቸውን ያለ አግባብ ያፈሳሉ። ይሄ ደግሞ ግብረ አውናን ነው። አውናን የዘር ፈሳሹን ያለ ቦታ በማፍሰሱ ምክንያት በእግዚአብሔር ተቀስፎ ሞታል። ልብ ልትሉት የሚገባው አንድ ወንድ ወይም አንዲት ሴት የዝሙት ቪዲዮ እየተመለከቱ ሀፍረታቸውን እየነካኩ መደሰት ማለት በቀጥታ ዝሙት ነው። ምክንያቱም እያዩ የሚደሰቱት ቪዲዮ ላይ ካሉ ሰዎች ጋር ስለሆነ በተዘዋዋሪም ይሁን በቀጥታ ዝሙት እየፈጸሙ ነው። የሚደሰቱትም በሚያዩት ነውና። ሌላኛውና ዋነኛው ልብ ልትሉት የሚገባው ግለ ወሲብ መፈጸም ማለት ከራስ ጋር ግብረ ሰዶም መፈጸም ማለት ነው። ግብረ ሰዶም ማለት ተመሳሳይ ጾታዎች የሚፈጽሙት ነውር ድርጊት ነው። ስለዚህ አንድ ወንድ ግለ ወሲብ ፈጸመ ማለት እሱ ከራሱ ጋር ግብረ ሰዶም ፈጸመ ማለት ነው። አንዲት ሴት ግለ ወሲብ ፈጸመች ማለት እሷ ከራሷ ጋር ግብረ ሰዶም ፈጸመች ማለት ነው። 10ኛው የዝሙት ቪዲዮ መመልከት ጉዳት በእግዚአብሔር ዘንድ ያስንቃል። ሰው ንስሐ ሲገባ፣ ቅዱስ ቁርባን ሲቀበል፣ የጽድቅ ስራ ሲሰራ በእግዚአብሔር ዘንድ ይከብራል ወይም ክብር ያገኛል። ያንን ያህል ደግሞ የማይረባ ነገር ሲሰራ፣ የማይረባ ነገር ሲመለከት በእግዚአብሔር ዘንድ ይናቃል። በመጽሐፍ አስቴር በምዕራፍ 3 ቁጥር 6 ላይ በዓይኑ ተናቀ ተብሎ እንደተጻፈው ሰው አያየኝም ብሎ የዝሙት ቪዲዮ መመልከት ሁሉን በዓይኑ በሚያየው በእግዚአብሔር ዘንድ ያስንቃል። የዝሙት ቪዲዮ በዓይናችን ስናይ ሁሉን በዓይኑ በሚያየው በእግዚአብሔር ዓይን እንናቃለን። ጥበበኛው ሰለሞንም በመጽሐፈ ምሳሌ በምዕራፍ 12 ቁጥር 8 ላይ ልቡ ጠማማ የሆነ ሰው ግን ይናቃል በማለት ልቡ ክፋትና ጥፋት የሚያስብና ጠማማ የሆነ ሰው በእግዚአብሔር ዘንድ እንደሚናቅ ነግሮናል። ስለዚህ ጠማማ የሆነ ነገር እያያችሁ በእግዚአብሔር ዓይን አትናቁ። 11ኛው የዝሙት ቪዲዮ መመልከት ጉዳት ለ hypersexuality ትጋለጣላችሁ። Hypersexuality ማለት ራስን መግዛት መቆጣጠር የማይቻልበትና ከጤናማው የወሲብ ፍላጎትና አፈጻጸም ወጣ ያለ ፍላጎትና ድርጊት ነው። የዝሙት ቪዲዮ የሚመለከት ሰው ያንን በማየት ትክክለኛውን ግንኙነት ለመፈጸም ፍላጎቱ ባህሪው ወጣ ያለ ይሆናል። በዚህም hypersexuality ውስጥ ይገባል። በነገራችን ላይ hypersexuality ራሱን የቻለ የወሲብ በሽታና ጠንቅ ነው። ምክንያቱም ገደብ የለሽና ማብቂያ የሌለው የፍትወት ፍላጎትና ወጣ ያለ ድርጊት ስለሆነ፣ ስለዚህ የዝሙት ቪዲዮ የሚመለከት ሰው እዚህ ችግር ውስጥ ይገባል ወይም የ hypersexuality በሽተኛ ይሆናል። 12ኛው የዝሙት ቪዲዮ መመልከት ጉዳት ለኢሩካቤ ይዳርጋል። ኢሩካቤ የሚባሉት ቅድስት ቤተክርስቲያናችን የማትፈቅዳቸው የሩካቤ ስጋ አፈጻጸም ናቸው። የዝሙት ቪዲዮ መመልከት የሰዋዊውን ሳይሆን የእንስሳውን አፈጻጸም ያሳስባል፣ ያለማምዳል፣ ያስፈጽማል። ብዙ ሰዎች በተለይም በቅዱስ ቁርባን የተጋቡ ባለትዳሮች አንዳቸው የዝሙት ቪዲዮ በማየት ኢሩካቤ ካልፈጸምክ ይላል። ይህ ደግሞ ለተጣማሪ ምቾት ይነሳል፣ ክብርንም ያሳጣል፣ ብሎም ከጠብ እስከ ፍቺ ያደርሳል። በባለትዳሮች መሃል ያለው የሩካቤ ስጋ ፍላጎትና ድርጊት ተጣማሪን ያከበረ እንጂ ያነወረ መሆን የለበትም። በባለትዳሮች መሃል ያለው የሩካቤ ስጋ ፍላጎትና ድርጊት ለተጣማሪ ክብርን የሚሰጥ እንጂ ክብርን የሚነጥቅ፣ አንዳቸውን የሚያስጨንቅና የሚያሳቅቅ መሆን የለበትም። በባልና በሚስት መካከል ያለ ሩካቤ ስጋ የራስን ስሜትና ፍላጎት ለማሟላት ብሎ የሌላውን ስሜትና ፍላጎት የሚጎዳበት መሆን የለበትም። በባልና በሚስት መካከል ያለ ሩካቤ ስጋ ድርጊቱ አፈጻጸሙ በመነጋገርና በክብር መሆን አለበት እንጂ አንዱን በማነወር መሆን የለበትም። በባልና በሚስት መካከል ያለ ሩካቤ ስጋ ልዩ ለሆነ ፍላጎትና ወጣ ላለ ድርጊት ተብሎ የአንዱን ስሜት በመጉዳት መሆን የለበትም። ስለዚህ የዝሙት ቪዲዮ ባለማየት እንዲህ ካለው የሩካቤ ስጋ ፍላጎትና የስሜት ቀውስ መውጣት ይቻላል። 13ኛው የዝሙት ቪዲዮ መመልከት ጉዳት የእርግማን ዘርን እንወልዳለን። የዝሙት ቪዲዮ እያያችሁ ያያችሁትን ተግባራዊ እያደረጋችሁ የዝሙትን አጋንንት እየተዋረሳችሁ የምትወልዷቸው ልጆች የዝሙት አጋንንት የተጠናወታችሁ ይሆናሉ። ተወልደው ሲያድጉም ለእናንተም ለእግዚአብሔርም አይሆኑም። አብሯቸው የተወለደው የዝሙት አጋንንት ዘማዊና በሽተኛ ያደርጋቸዋል። ለምሳሌ ከዛሬ 50 ዓመት በፊት በሳይንሱ የተረጋገጠውን ጥናት ልንገራችሁ። አንድ እናት ወይም አንድ አባት መጠጥ ጠጪ ከሆኑ የሚጠጡት መጠጥ በሚጸነሰው ልጅና ተጸንሶ በሚወለደው ልጅ ላይ ብዙ ጉዳቶችን ያመጣል። ለምሳሌ ጉዳቶቹን ብንመለከት የጽንሱ አካላዊና ስነ ልቦናዊ እድገት ላይ ጉዳት ያደርሳል። የተወለደው ልጅ ቶሎ አለመናገር ወይም በጊዜ አንደበት አለመፍታት፣ የመማር ችግር ወይም ትምህርት አለመግባት፣ አለመረዳት፣ እንዲሁም አደገኛና ነውጠኛ ባህሪያትን መላበስ፣ የከንፈር መሰንጠቅ፣ ለልብ ህመም መጋለጥ፣ የጽንስ እድገት ውሱንነት፣ የአይን መጥበብ፣ የጭንቅላት መጠን ማነስ፣ የፊት ቅርጽ መለወጥ፣ የሰውነት እድገት ውሱንነት፣ የአእምሮ ዘገም ማለት፣ የሰውነት ቅርጽ መለወጥ ወዘተ ናቸው። ልብ በሉ። አንድ አባት ወይም አንዲት እናት መጠጥ እያዘወተሩ ወደ ሰውነታቸው የሚገባው መጠጥ በሚጸነሱትና በሚወለዱት ልጆች ላይ ይህንን ያህል ችግር ከፈጠረ በፈቃዳችን ወደ ሕይወታችን የምናስገባቸው የዝሙት አጋንንትና ሌሎቹም በሚጸነሱትና በሚወለዱት ልጆች ላይ አሁን የነገርኳችሁንና ከዛም በላይ የሆኑትን ችግሮች በልጆች ላይ ያመጣሉ። ስለዚህ ዕዳው ፍዳው ለልጆችም ይተርፋል። ወዳጆቼ እግዚአብሔር ፈጥሮ አያበላሽም። ሲወለዱ ጀምሮ ብዙ ችግር ያለባቸው የታመሙ ልጆች፣ ለሕመማቸው ደግሞ ብዙ ስም የተሰጣቸው ልጆች ችግራቸው በዚህ የመጣ ቢሆንስ? 14ኛው የዝሙት ቪዲዮ መመልከት ጉዳት ለህልመ ሌሊት ትጋለጣላችሁ።
የዝሙት ቪዲዮ የሚመለከቱ ወንዶች የሚሆኑ ሴቶች በቀላሉ ህልመ ሌሊት ይመታቸዋል። ባዩት በዝሙት ቪዲዮ የገባው አጋንንት ውስጣቸው ተቀምጦ አድፍጦ ሌሊት በተኙበት በህልመ ሌሊት ይመታቸዋል። አንዳንዶቻችሁ እኮ በህልመ ሌሊት ስትቀጠቀጡ የምታድሩት ጉዳቱን ባላወቃችሁበት ጊዜ በገቡት የዝሙት አጋንንት ነው። ጥቂት የማይባሉ ሰዎች በተኙበት በውድቅት ሌሊት በስጋ ዘመዳቸው፣ በስራ ባልደረባቸው፣ በወዳጃቸውና በሌሎችም ሰዎች እየተመሰለ የሚገናኛቸው አንደኛ አይነ ጥላ ነው። ሁለተኛ ከአይነ ጥላ ባሻገር በፊት ባዩት በዝሙት ቪዲዮ የገባው የዝሙት አጋንንት ነው። ያኔ የገባው የዝሙት አጋንንት በተኙበት በመገናኘት ያሰቃያቸዋል፣ ፈተና ይሆንባቸዋል። 15ኛው የዝሙት ቪዲዮ መመልከት ጉዳት በስሜት መማገጥን ያመጣባችኋል። ብዙዎች መማገጥ ሲባል በአካል ብቻ ይመስላቸዋል። አንድ ሰው የዝሙት ቪዲዮ ተመለከተ ማለት በስሜቱ ማገጠ ማለት ነው። በስሜት የማገጠ ሰው ደግሞ በተግባር በዝሙት መማገጥ አያቅተውም። በስሜቱ የማገጠ በአካል የማገጣልና። በነገራችን ላይ አንድ ሰው ሚስት እያለችው በወሲብ ቪዲዮ የሌላን ሴት ገላ ማየት ትልቅ ኃጢአት ነው። የራሱን ሚስት አስቀምጦ በወሲብ ቪዲዮ ሌላ ሴት ላይ ማፍጠጥ በሚስት ላይ መማገጥ ነው። አንዲት ሴት ባል እያላት የወሲብ ቪዲዮ እያየች በስሜት ከተቃጠለች በባሏ ላይ ማገጠች ማለት ነው። ያላገቡም የዝሙት ቪዲዮ የሚመለከቱ ከሆነ በአካል ከማያገኙት ሰው ጋር ማገጡ ማለት ነው። ቅዱስ ጳውሎስ በሮሜ መልእክቱ በምዕራፍ 1 ቁጥር 27 ላይ በፍትወታቸው ተቃጠሉ ያለው በዘመናችን የዝሙት ቪዲዮ በማየት በፍትወታቸው በስሜታቸው የሚቃጠሉትም ነው። የዝሙት ቪዲዮ እያዩ በፍትወት ከመቃጠል መከልከል አማራጭ የሌለው ተመራጭ ነው። 16ኛው የወሲብ ቪዲዮ መመልከት ጉዳት ከገሃዱ ዓለም ሩካቤ ስጋ ጋር መለያየት ነው። ብዙዎች የዝሙት ቪዲዮ እስኪሰለቻቸው አይተው በኋላ ትዳር ይይዛሉ። ወይም በዝሙት ቪዲዮ ላይ ያለውን ደስታ መሳይ ትወና አይተው ያንን በትዳራቸው የሚያገኙ ይመስላቸዋል። በትዳር ሩካቤ ስጋ ሲፈጽሙ የወሲብ ቪዲዮችን በማየት በምናባቸው የሳሉትን ደስታ ማግኘት ያቅታቸዋል። እነሱ በዝሙት ቪዲዮ ያዩት ሌላ፣ እነሱ በትዳራቸው የሚያገኙት ሌላ ይሆናል። በዚህም በትዳራቸው ደስታ ያጣሉ። ባስ ካለ የምናቡን ዓለም ደስታ ለማግኘት በትዳራቸው ላይ ይማግጣሉ። ወዳጆቼ፣ የዝሙት ቪዲዮ የሚሰሩት በደራሲዎች ነው፣ የሚተገብሩትም ተዋናዮች ናቸው። ገንዘብ ተከፍሏቸው እንዲበሉ እንዲሁኑ ተብለው በስርዓት ተነግሯቸው ነው የሚሰሩት። እንደ መደበኛው ፊልም action cut እየተባለ ነው የሚሰራው። እነሱ በስልጠና የሰሩትን ልቅ የሆነ የዝሙት ቪዲዮ እያያችሁ ነገረ ሩካቤ ስጋችሁን አትበጥብጡ፣ አጋራችሁንም ደስታ አታሳጡ፣ እናንተም ደስታ አትጡ። 17ኛው የዝሙት ቪዲዮ መመልከት ጉዳት ለድብርትና ለጭንቀት ትዳረጋላችሁ። የዝሙት ቪዲዮ መመልከት ለጊዜው ስጋዊ ስሜትን በማነሳሳት ፍትወት ውስጥ ሊከት ይችላል። ግን በጊዜ ሂደት ለድብርትና ለከፍተኛ ጭንቀት ይዳርጋል። ጥናቶች እንደሚያሳዩት ከሆነ የወሲብ ቪዲዮ ሱስ ያለባቸው ሰዎች በጣም ብስጩዎች፣ ጭንቀታሞች፣ ድብርታሞች ናቸው። የዝሙት ቪዲዮ በማየት ከመጨነቅ ከዝሙት ቪዲዮ በመራቅ የአእምሮንና የነፍስን ሰላም መጠበቅ ይሻላል። 18ኛው የዝሙት ቪዲዮ መመልከት ጉዳት የስነ ልቦና ችግር ይፈጥራል። የዝሙት ቪዲዮ መመልከት ውስጣዊና ስነ ልቦናዊ ችግር ይፈጥራል። በዚህም በራስ መተማመንን ያርቃል፣ የህልም ዓለም ውስጥ ይከታል። የወሲብ ቪዲዮ መመልከት አንዱ የስነ ልቦና ችግር የሆነው ስሜትን ባለመግዛት ከየትኛውም ሰው ጋራ ለምሳሌ ከስጋም ዘመድ ሊሆን ይችላል፣ በዝሙት ሊጥል ይችላል። ይህ ቪዲዮ የሚያመጣው የስነ ልቦና አንዱ ችግር ነው። በዝሙት ቪዲዮ በሚመጣው ራስን ስሜትን ባለመግዛትና እንዲሁም በስነ ልቦና ችግር ብዙ ሰዎች ህፃናት ላይ፣ ቤተሰብ ላይ፣ ሌሎችም ሰዎች ላይ የጾታ ጥቃት ያደርሳሉ። 19ኛው የዝሙት ቪዲዮ መመልከት ጉዳት ንቃተ ህሊናን ይቀንሳሉ። አንድ ሰው በተደጋጋሚ የወሲብ ቪዲዮ ቢመለከትና በዚህም ሱሰኛ ቢሆን አእምሮ ወሲብን ብቻ ስለሚያስብ ሌላ ነገር ማሰብ አይችልም። አእምሮ ወሲብን ብቻ በማሰብ ይጠመድና በጊዜ ሂደት ንቃተ ህሊናው ይቀንሳል።
የመርሳት ችግር ይገጥመዋል። አንብቦ መረዳት ይቸግረዋል። በዚህም የአእምሮና የውስጥ ሰላም እያጣ ይመጣል። 20ኛው የዝሙት ቪዲዮ መመልከት ጉዳት ከአምልኮት ሕይወት ያስቀራል፣ እንዲሁም መንፈሳዊ ሕይወትን ያዳክማል። መንፈሳዊ ሆነው የዝሙት ቪዲዮ ለምሳሌ ማታ ቢያዩ ማታ አሊያም ጠዋት ጸሎት ለመጸለይ ይቸገራሉ። ወይም ጠዋት ቢመለከቱ ጸሎት ለመጸለይ ቤተክርስቲያን ለመሄድ ኪዳን ለማድረስና ለማስቀደስ ይቸገራሉ። ይህም የሚሆነው ቪዲዮን አይተው እንዳበቁ መንፈሳዊ ሞራላቸው ይላሽቅና ውስጣቸው ሕሊናቸው ሲወቅሳቸው ሲከሳቸው የኃጢአተኝነት ስሜት ስለሚሰማቸው ያስለመዱትን መንፈሳዊ ተግባራትና ጸሎት ለመከወን ይቸገራሉ። ወፎች ሆዳቸው ያጠምዷቸዋል እንደሚባለው እባካችሁ ስልካችሁና ክፉ መናፍስት በዝሙት ቪዲዮ አያጥምዷችሁ። ምክንያቱም የዝሙት ቪዲዮ ላይ የምታዩት ሁነት የሆኑት በፍጹም ከእውነት የራቁ ናቸውና። ወዳጆቼ የዝሙት ቪዲዮ ስታዩ ያያችሁት ቪዲዮ ሕሊናችሁ ልቦናችሁ ላይ ይቀራል፣ ይቀረጻል። በዚህም የሕሊናና የነፍስ ቅድስናን ታጣላችሁ። ብዙዎች የዝሙት ቪዲዮ አይተው ድርጊቱ ምስሉ ከሕሊናቸው ከልቦናቸው አልወጣ እያላቸው ይቸገራሉ። እነሱ ከዝሙት ቪዲዮ መመልከት ሕይወት ወጥተው ያዩት የዝሙት ቪዲዮ ግን ከሕይወታቸው አይወጣም። የዝሙቱን ቪዲዮ በአይናቸው ማየት ትተው ያዩትን በሕሊናቸው በልቦናቸው ማየት አልተውም። እነሱ የዝሙት ቪዲዮ ከማየት ተላቀውና ርቀው ያዩት ቪዲዮና ምስል ግን ከሕሊናቸው ከልቦናቸው አልራቀም። አንዳንዶች በጸሎት ሰዓት፣ በቅዳሴ ጊዜ ወይም በመንፈሳዊ ቦታም ሆነው በፊት ያዩት የዝሙት ቪዲዮ በሕሊናቸው በልቦናቸው እየታያቸው ይቸገራሉ። በዚህ መንፈሳዊ ምቾት ያጣሉ፣ መንፈሳዊ ሰላምም ያጣሉ። የዝሙት ቪዲዮ በማየታቸው ንስሐ ገብተው ግን በፊት ያዩት የዝሙት ቪዲዮና ምስል ከሕሊናቸውና ከልቦናቸው አልጠፋ እያላቸው የኃጢአተኝነት ስሜት እንዲሰማቸው ያደርጋል። ስለዚህ የወሲብ ቪዲዮ እያያችሁ ሕሊናችሁን ስጋችሁንና ነፍሳችሁን አታርክሱ። ስጋችሁን ለማስደሰት ብላችሁ ነፍሳችሁንም አታስጨንቁ። 21ኛው የዝሙት ቪዲዮ መመልከት ጉዳት ያያችሁትን ግን የማታገኙትንና የማትሆኑትን የወሲብ ዓለም ይፈጥርባችኋል። ብዙዎች የዝሙት ቪዲዮ ሳያዩ በፊትና ካዩ በኋላ ስለ ወሲብ ያላቸው አመለካከት ለየቅል ነው። የዝሙት ቪዲዮ ሳያዩ በፊት ስለ ወሲብ ጤናማ አመለካከት ነው ያላቸው። ካዩ በኋላ ግን ጤናማ ሳይሆን ራሱን የቻለ ሌላ የወሲብ ዓለም ያለ ይመስላቸዋል። በዚህም ያንን ዓለም ለማየትና ለመኖር ችግር ውስጥ ይገባሉ። ሩካቤ ስጋን በዝሙት ቪዲዮ ተመልክተው በዝሙቱ ዓለም ያዩትንና የሚያስቡት ሰዎች ትዳር ይዘው መኖር ሲጀምሩ የሁለት ዓለም ግጭት ውስጥ ይገባሉ። እነሱ ያዩትና እነሱ በትዳር ውስጥ የሚያገኙት ብሎም የሚፈጽሙት ሁሉ ነገሩ የተገላቢጦሽ ይሆንባቸዋል። ይሄ የሚሆነው የተፈጥሮን ከተፈጥሮ ውጪ ሲፈጽሙት እንዲሁም ቪዲዮን አይተው በሕሊናቸው የሳሉትና እነሱ በትዳራቸው ያገኙት የሰማይና የምድር ያህል ልዩነት ስላለው ነው። ይሄ ደግሞ ባላቸውና በትዳር ውስጥ በሚያገኙት ሩካቤ ስጋ ደስታ ያጣሉ። የትዳራቸውንም ሩካቤ ስጋ እያጣጣሉ በዝሙቱ ዓለም እየማለሉ ይኖራሉ። በዚህም ትዳራቸውን እስከ መፍታት ይደርሳሉ። 22ኛው የዝሙት ቪዲዮ መመልከት ጉዳት ያለ ዕድሜና በዕድሜ ለዝሙት ይዳርጋል። ብዙዎች ያለ ዕድሜያቸውና በዕድሜያቸው የዝሙት ቪዲዮ አይተው ድንግልናቸውን አጥተው ዝሙት ፈጽመዋል። አንዳንዶችም ያለ ዕድሜያቸው አካላቸው ለሩካቤ ስጋ ግንኙነት ዝግጁ ባልሆነበት ዕድሜያቸው ፈጽመዋል። የዝሙት ቪዲዮ የሚያይ ሰው ያየውን ለመፈጸም ከፍተኛ ፍላጎትና ጉጉት ያድርበታል። በዚህም በቀላሉ ዝሙት ይፈጽማል። የዝሙት ቪዲዮ አይቶ ዝሙት መፈጸም ይሄ የብዙዎች የውድቀት ብሎም የኃጢአት አጋጣሚና ሕይወት ነው። አብዛኞቹ ያለ ዕድሜያቸውና በዕድሜያቸውም ቢሆን ዝሙት የፈጸሙት የዝሙት ቪዲዮ ካዩ በኋላ ነው። የዝሙት ቪዲዮ መመልከት ሱስ ሆኖባቸው ማየቱ ራስን መግዛት የማይችሉበት የስሜት እሳት ላይ አድርሷቸው ነው ዝሙት የፈጸሙት። በነገራችን ላይ ቆራቢዎች፣ መንፈሳዊ ሰዎች፣ የሰንበት ተማሪዎች በዝሙት የሚወድቁበት አንዱ ምክንያት ባይም አልፈጽምም በማለት የዝሙት ቪዲዮን አቅልለው በመመልከት ነው። 23ኛው የዝሙት ቪዲዮ መመልከት ጉዳት የምናብ ዝሙትን ይፈጥርባችኋል። ይህ ማለት ምን መሰላችሁ? አንዳንድ ሰዎች የዝሙት ቪዲዮ እነሱ እንደሚሉት የሴክስ ቪዲዮ በደንብ አይተ ከሚስት ጋራ ወይም ከባልሽ ጋራ ብታደርጊ ጥሩ ደስታ ታገኛላችሁ ይላሉ። ይሄ ትልቅ ትልቅ ስህተት ነው። ምክንያቱም በዝሙት ቪዲዮ ላይ ያያችሁትን የውሸትና የድርሰት ደስታ መሳይ ነገር የምታገኙት ባል ከሚስቱ ጋር ወይም ሚስት ከባሏ ጋር አድርገውት ሳይሆን ቪዲዮ ላይ ካሉ ሰዎች ጋር ወይም በምናብ ሲያደርጉት ብቻ ነው። እንደነገርኳችሁ የዝሙት ቪዲዮ ላይ የሚታየው በሙሉ እውነተኛ ድርጊት ቢሆንም ድራማ ነው፣ ትወና ነው። እናንተ በትዳራችሁ የምታደርጉት ደግሞ እውነተኛና የተፈጥሮ ነው። ከዚህ ጋራ መርሳት የሌለባችሁ ሌላኛው ነገር የዝሙት ቪዲዮ ታዩና ያያችሁትን በትዳራችሁ ላይ ተግባራዊ ስታደርጉት ሁሉ ነገሩ በቪዲዮ ላይ እንዳያችሁት አይሆንላችሁም። በዚህም ባል ከሚስት ጋራ ሚስት ከባል ጋራ ግንኙነት እያደረጉ ግን በምናባቸው የሚስሉት በምናባቸው የሚፈጽሙት በቪዲዮ ላይ ካዩት ሰዎች ጋራ ነው። ይሄ ደግሞ እጅግ በጣም ትልቅ ችግር አለው። ችግሩ ምን መሰላችሁ? አንድ ባል ከሚስቱ ጋር በአካል ግንኙነት እያደረገ ግን እዛው በምናቡ ሚስቱን በሌላ ሴት እያሰባት እየሳላት የሚገናኛት ከሆነ፣ አንዲት ሴትም ከባሏ ጋር በአካል ግንኙነት እያደረገች ግን በምናቧ ባሏን በሌላ ወንድ እየሳለች እያሰበች ግንኙነት ካደረገች ወይም በቀላሉ ባል በምናቡ የሚስላትን ሴት እያሰበ ከሚስቱ ጋር ግንኙነት ካደረገ፣ ሚስት በምናቧ የሳለችውን ወንድ እያሰበች ከባሏ ጋር ግንኙነት ካደረገች ግንኙነቱ በአካል ከባል ወይም ከሚስት ጋር ሆኖ ግን በምናብ ከሌላ ሰው ጋር ከሆነ በቀጥታ ከሌላ ከሁለተኛ አካል ጋር የሚደረግ ስለሆነ ይሄ ድርጊት ራሱን የቻለ አንደኛ ዝሙት ነው። ሁለተኛ ያንን ሰው እንደ ዕቃ ወይም እንደ አሻንጉሊት መቁጠር ነው። ሶስተኛው የከበረውን የሚስትን ወይም የባልን አካል እንደ ግንኙነት ዕቃ መቁጠር ነው። ፈረንጆቹ sex toy እንደሚሉት። ስለዚህ የዝሙት ቪዲዮ መመልከት ለምናብ ዝሙትና ለእነዚህ ችግሮች ይዳርጓቸዋል። 24ኛው የዝሙት ቪዲዮ መመልከት ጉዳት በትዳር ውስጥ ላለ ለጾታዊ ጥቃት ይዳርጋል። ብዙዎች በተለይ ወንዶች፣ ሴቶች የሉበትም እያልኩ አይደለም። አብዛኞቹ ወንዶች የዝሙት ቪዲዮ ያዩና የትዳር አጋራቸውን ያልተፈቀዱ ግንኙነቶችና ባልተፈቀዱ አካሎች እንዲያደርጉላቸው ይፈልጋሉ። ወይም ዛሬ የምናደርገው እንዲህ ነው ብለው ከዝሙት ቪዲዮ ላይ ያዩትን በትዳር አጋራቸው ላይ ለመተግበር የራሳቸውን ስጋዊ ስሜት ለማስደሰት ብቻ የአጋራቸውን ስሜትና ፍላጎት ይጎዳሉ። ባሎች እንዲህ አይነት ተገቢ ያልሆነና ያፈነገጠ በተለይም የትዳር አጋርን የሩካቤ ስጋ ክብር በማይጠብቅና በማይመጥን መልኩ ፈጽሚልኝ ብለው ጠይቀው አይሆንም ሲባሉ አስገድዶ ይፈጽማሉ። ይሄ ትልቅ ኃጢአትም ነው፣ ወንጀልም ነው፣ ጉዳትም አለው። አንደኛ በዝሙት ቪዲዮ ያዩትን ኃጢአት ምንም እንኳን ሚስት ብትሆንም መፈጸም ኃጢአት ነው። ሁለተኛ በትዳር ውስጥ ያለ ጾታዊ ጥቃት ነው። ሚስትን ያለ ፍላጎቷ በተለይ ደግሞ የማይፈለገውን ግንኙነት በማይፈለገው መልኩ በግድ መፈጸም ጾታዊ ጥቃት ነው። ስለዚህ የወሲብ ቪዲዮ መመልከት በትዳር ውስጥ ላለ ለጾታዊ ጥቃት ይዳርጋል፣ እየዳረገም ነው። 25ኛው የዝሙት ቪዲዮ መመልከት ጉዳት ጤናማ የነበረን ሩካቤ ስጋን ይጎዳል፣ ደስታንም ይነሳል። ባልና ሚስት በትዳራቸው ሰላማዊ ጤነኛና ደስተኛ የሆነ ሩካቤ ስጋ እየፈጸሙ ኖረው ኖረው ባል አንድ ቀን ባየው የዝሙት ቪዲዮ ምክንያት እስከ ዛሬ የፈጸሙትን ገደል ከቶ ከዝሙት ቪዲዮ ላይ ጎትቶ በማምጣት ዛሬ እንዲህ ነው የምናደርገው፣ ከዚህ በኋላ እንዲህ ነው የምንሆነው ቢል ለስንት ዓመት የነበረበትን ጤናማ የሆነውን ሩካቤ ስጋን ይጎዳል፣ ይረብሻል። ቅዱስ ጳውሎስ በሁለተኛ ጢሞቴዎስ በምዕራፍ 4 ቁጥር 3 ላይ እንደ ገዛ ምኞታቸው ለራሳቸው አስተማሪዎችን ያከማቻሉ ያለው አንድም በገዛ ምኞታቸውና ፍላጎታቸው የዝሙት ቪዲዮ አይተው ከዛ ተምረው ሚስቶቻቸው ላይ ካልተገበርኩ የሚሉትንም ነው። አንዳንድ ባሎች የዝሙት ቪዲዮ ያዩና ለዓመታት ከሚስታቸው ጋር በስርዓት የፈጸሙትን ሩካቤ ስጋ ባህላዊ፣ በዝሙት ቪዲዮ ላይ ያዩትን ዘመናዊ ይመስላቸዋል። ወይም ከትዳር አጋራቸው ጋር በስርዓት የፈጸሙት ሩካቤ ስጋ ባህላዊ፣ የዝሙት ቪዲዮ እያዩ መፈጸምን ዘመናዊ ያደርጉታል። ይሄ ትልቅ ስህተት ነው። የሩካቤ ስጋ ነገር ባህላዊና ዘመናዊ የሚባል ነገር የለበትም። ባህላዊና ዘመናዊ እንኳን ብትሉ ዘመናዊ የሚባለው ክብር የጎደለበት ነውር የታከለበት ነው። ባህላዊ የሚባለው ለአጋርና ለሩካቤ ስጋ ክብር፣ ላፈጻጸሙ ደግሞ ስርዓት ያለበት ነው። ተጣማሪን የሚያሳቅቅ የሚያስጨንቅ ሳይሆን ሞራልን የሚጠብቅ ነው። ባል ከሚስቱ ጋር ለዓመታት የፈጸመው ባህላዊ የዝሙት ቪዲዮ አይቶ የሚፈጽመው ዘመናዊ ከመሰለው ይሄ ነውርን እንደ ክብር ማየት ነው። ክቡር በሆነው በትዳር ላይ ክቡር በሆነው ሰው ላይ ነውር የሆነውን እንደ ክብር በማየት ልፈጽም ማለት ጤናማ የሆነን ሩካቤ ስጋን ይጎዳል፣ ደስታንም ይነሳል። 26ኛው የዝሙት ቪዲዮ መመልከት ጉዳት ለሩካቤ ስጋ ክብር እንዳይኖርህና ክብር እንዳትሰጥ ያደርጋል። በትዳር የሆነው ሕጋዊ ሩካቤ ስጋ ክቡር ነው፣ ንጹሕ ነው። ቅዱስ ጳውሎስ በዕብራውያን መልእክቱ በምዕራፍ 13 ቁጥር 4 ላይ መጋባት በሁሉ ዘንድ ክቡር ነው፣ መኝታውም ንጹሕ ነው በማለት ተናግሯል። ይህ ማለት ተጋብቶ በሚኖሩ በባለትዳሮች መካከል ያለው ሩካቤ ስጋ የሚናቅ ሳይሆን የሚደነቅና የከበረ ነው። ሩካቤ ስጋውም የረከሰ ሳይሆን የተቀደሰና ንጹሕ ነው እያለን ነው። አንተ ወይም አንቺ ለሩካቤ ስጋ ክብር የሌላቸው ረክሰው ለማርከስ የሚፈልጉ ሰዎች የሚፈጽሙትን የዝሙት ቪዲዮ መመልከት ለሩካቤ ስጋ ክብር እንዳይኖራቸው ያደርጋል። ሕጋዊ የሆነው በሕገ ወጥ መልኩ ሲፈጸም ስታዩ፣ ንጹሕ የሆነው በረከሱት ሲፈጸም ስታዩ ክብሩና ንጽህናው ከእናንተ ይጠፋል። ሕጋዊ ሩካቤ ስጋ ክቡር መሆኑን የምናውቀው በእግዚአብሔር የከበረው የሰው ልጅ ይወለድበታል። ይልቁንም የከበሩ ቅዱሳን ይወለዱበታል። ብዙዎች የዝሙት ቪዲዮ አይተው ሩካቤ ስጋን አቅልለው በቀላሉ እንደሚፈጸም አስበው ይፈጽማሉ። በዚህም ቅድስናቸውን ድንግልናቸውን ያጣሉ። ይህ የሚሆነው እነሱ አቅልለው አነውረው የሚሰሩትን የዝሙት ቪዲዮ ታዩና እናንተ ጋር ያለውን አቅልላችሁ ታያላችሁ፣ አነውራችሁ ዝሙት ትፈጽማላችሁ። እናንተ ጋር ያለ አንድ የከበረ ነገር ሌላ ሰው ጋር አክብሮ ሳይሆን አነውሮ ብታዩት ክብሩ አይጎድልም። እንዲሁም እናንተ ጋር የከበረ ነገር ሌላ ሰው ጋር አክብሮ ሳይሆን አነውሮ ስታዩት ራሳችሁ ጋር ያለውን ክብር እንደሌለው ልትቆጥሩ ትችላላችሁ። ስለዚህ የሩካቤ ስጋን ክብር እንዳታነውሩ፣ የዝሙት ቪዲዮ አትዩ። 27ኛው የዝሙት ቪዲዮ መመልከት ጉዳት በቀላሉ ለዛውም ከሁለት ከሶስትና ከዛም በላይ ካሉ ሰዎች ጋር መዘሞት እንደምትችሉ መንገድ ይከፍትላችኋል። ብዙዎች የዝሙት ቪዲዮ አይተው የሚተርፋቸው አንዱ ጠንቅ በዝሙት መውደቅ ነው። አንድ ሰው ወይም አንዲት ሴት በዝሙት ቪዲዮ ላይ ሰዎች ከተለያዩ ሰዎች ጋር ዝሙት ሲፈጽሙ የምታዩ ከሆነ ያንን በሕሊናችሁ በልቦናችሁ አኖራችሁ ዝሙት መፈጸም ብቻ ሳይሆን ከተለያዩ ሰዎች ጋር መዘሞት ለእናንተ ቀላል ሕይወት ይሆንላችኋል። በዚህም በቀላሉ በዝሙት የምትወድቁ፣ በኃጢአት የምትደቁ፣ ከእግዚአብሔር የምትርቁ ሰዎች ትሆናላችሁ። አብዛኞቹ በእጃቸው ባለው ስልክና በኮምፒውተራቸው ተጠቅመው የዝሙት ቪዲዮም በቀላሉ ያሉ፣ በዚህም መዘሞት ምን ያህል ቀላል እንደሆነ ይረዳሉ። ያዩትን ለመተግበር ሲሉ ዘማ ይሆናሉ። ከዛ በኋላ ትልቅ የሆነው የዝሙት ኃጢአት ለነሱ ቀላልና የሚቀሉበት ኃጢአት ይሆናል። ባለትዳሮች የትዳር አጋር እያላቸው ከትዳራቸው ውጪ ከአንድም ከሁለት ከሶስትና ከዛም በላይ ካሉ ሰዎች ጋራ የሚዘሙቱት ከባዱን ዝሙት በቀላሉ እያዩ ስለሆነ ነው። 28ኛው የዝሙት ቪዲዮ መመልከት ጉዳት ትዳርን ሊያፈርስ ይችላል፣ ያፈርሳልም። ጥቂት የማይባሉ ባለትዳሮች በተለይም በስርዓተ ቤተክርስቲያን የተጋቡት ቆራቢዎች፣ መንፈሳዊያን ወይም በፊት ዓለማዊ ሆነው አሁን መንፈሳዊ የሆኑ ባለትዳሮች ትዳራቸው የሚበጠበጠው እስከ ፍቺም የሚደርሰው አንዱ የዝሙት ቪዲዮ በማየት ነው። አንደኛው የዝሙት ቪዲዮ ያይና በዝሙት ቪዲዮ ላይ ያየውን ሁሉ በትዳር አጋሩ ላይ ካልፈጸምኩ ይላል። ይህን ጊዜ አንዳቸው አይሆንም ይላሉ፣ ይጋጫሉ፣ ይጣላሉ። ጤናማ የነበሩ ሩካቤ ስጋቸው አንዱ የዝሙት ቪዲዮ አይቶ ስርዓት አልባ በሆነው ልፈጽም ሲል ጤናማ የነበረው ሩካቤ ስጋቸው ጤናውን ያጣል። አንዱ ስርዓት አልበኝነትን ተላብሶ እንስሳነትን ተዋርሶ ከክብር አሳንሶ ካልፈጸምኩ ሲል አንደኛው እምቢ ሲል ጠቡ እየባሰ ይሄዳል።
በዚህም የሃይማኖትና የክብር ጉዳይ ሆንና እስከ ፍቺ ይደርሳል። እኔም ማውቃቸው ባልና ሚስት ከ10 ዓመታት በላይ በሰላምና በሰላማዊ ሩካቤ ስጋ ኖረው ባል የዝሙት ቪዲዮ በማየት ያየውን ሁሉ ሚስቱ ላይ ካልፈጸምኩ ብሎ በዚህም ተጨቃጭቀው ተጣልተው እኔም መሀል ገብቼ አስታርቄ፣ ባል ግን የዝሙት ቪዲዮውን አመል አልተው በማለት እንደውም የንቀቱ ንቀት የተጋባ ነው እንደፈለግኩት ልሆን ነው ብሎ ብዙ ነገር ውስጥ ገባ። በመጨረሻ ሚስቱ እኔ ሚስትህ እንጂ የዝሙት ቪዲዮ ላይ የምታያቸው ሴት አይደለሁም በማለት ፈታችው። ባልም ሚስቱን ፈቶ እየዘሞተ እየተንከራተተ ይኖራል። የዝሙት ቪዲዮ መመልከት ከትዳር ሕይወት እንዲያስኮበልላል። በነገራችን ላይ በዝሙት ቪዲዮ ላይ ያዩት ሁሉ በትዳር አጋር ላይ ልተግብር ማለት የደስታና የስሜት ጉዳይ ብቻ ሳይሆን የንቀትም ይሆናል። በትዳር ውስጥ ለፍቅርና ለክብር ተብሎ የማይደረግ ነገር ማድረግ የንቀት ምልክት ነው። ስለዚህ የዝሙት ቪዲዮ እየተመለከቱ ያዩትን በትዳር አጋር ላይ ልፈጽም ማለት ትዳርን ለፍቺ ሊዳርግ ይችላል። 29ኛው የዝሙት ቪዲዮ መመልከት ጉዳት የትዳር ዘማዊና የትዳር ኮብላይ ያደርጋል። ብዙዎች ሰላማዊ ትዳር እየኖሩ አንድ ቀን የዝሙት ቪዲዮ ያያሉ፣ ማየቱን ይደጋግማሉ። በዝሙት ቪዲዮ ላይ ያዩትን ሁሉ አጥንተው በትዳር አጋራቸው ላይ መፈጸም ይፈልጋሉ። በዚህም ከትዳር አጋራቸው ዘንድ ይሁንታን ያጣሉ። አንዳንዶች የዝሙት ቪዲዮን አይተው በትዳር አጋራቸው ላይ ለመፈጸም ሲያስቡ እንግዳ ነገር ነውና ከዝሙት ቪዲዮ ላይ ሳይሆን ከአንዷ ሴት ጋር ለምዶ ያመጣው ስለሚመስል ሚስቱን ፈርቶ ግን በዝሙት ቪዲዮ ሰክሮ ከሌላ ሴት ጋር በዝሙት ቪዲዮ ላይ ያየውን ይተገብራል። ሴቶችም እንደዛው። አንዳንዱ የዝሙት ቪዲዮ ላይ ያየውን ልፈጽም ሲል ከትዳር አጋሩ ዘንድ ይሁንታን ያጣል። በዚህም ትዳሩን እየኖረ ከሚስቱ ጋር የለመደውን እየፈጸመ ከአንዷ ጋር ደግሞ በዝሙት ቪዲዮ ላይ ያየውን እየፈጸመ ይኖራል። እንዲህ የሆኑ በትዳራቸው ላይ የሚኮበልሉ፣ በትዳራቸው ላይ የሚዘሙቱ አሉ። ስለዚህ የዝሙት ቪዲዮ መመልከት ነገ የትዳር ኮብላይና የትዳር ዘማ ያደርጋል። 30ኛው የዝሙት ቪዲዮ መመልከት ጉዳት ስሜት አልባ ያደርጋል። ብዙዎች በትዳራቸው እየኖሩ ነገር ግን በተለያዩ የዝሙት ቪዲዮ ላይ ያዩትን ሴቶች ውበት፣ ተክለሰውነት፣ ዳሌና ልቅ ወሲብ ያዩና ውስጣቸው በነዛ ሴቶች ይነደፋል። እነዛን እያዩ በሚስቶቻቸው ላይ አቃቂር ያወጣሉ። ከሚስቱ ጋር ጤናማ ሩካቤ ስጋ እየፈጸመ ኖሮ ግን በወሲብ ቪዲዮ ላይ ያያቸውን ከሚስቱ ጋር እያነጻጸረ ከሚስቱ ጋር ሩካቤ ስጋ መፈጸም ሊያስጠላው ይችላል። በማናገኛቸው ሴቶች ያገኘናትን ሚስትንና የሚስቱን ደስታ ያጣል፣ ይነጠቃል። ሴቶችም የዝሙት ቪዲዮ ያዩና እዛ ላይ ባዩት ሰው ሰውነትና ልቅ የሆነ ወሲብ ተነድፈው የባላቸውን ስንት ዓመት የተደሰቱበትና የኖሩበትን ሰውነት አቃቂር ያወጣሉ፣ የባላቸውንም ይጠላሉ። በዝሙት ቪዲዮ ተለክፈው በጊዜ ሂደት የዝሙት ቪዲዮ ላይ ያሉትን እያማራቸው በእጃቸው ላይ ያለውን በራሳቸው እያስጠላቸው ስሜት አልባ ይሆናሉ። በዚህም ስሜታቸው ይጠፋል፣ ፍላጎታቸው ይሞታል። ችግሩ ግን የትዳር አጋራቸው እያስጠላቸው የውጭው እያስጎመጃቸው በፈተናና በስቃይ ይኖራሉ። 31ኛውና የመጨረሻው የወሲብ ቪዲዮ መመልከት ጉዳት ለኩላሊትና ለአይን በሽታ ይዳርጋል። የዝሙት ቪዲዮ የሚመለከቱ ሰዎች እዛው እያዩ ግለ ወሲብ ይፈጽማሉ። የዝሙት ቪዲዮ በተደጋጋሚ ባዩ ቁጥር በተደጋጋሚ ግለ ወሲብ ይፈጽማሉ። ይህ ነገር ሱስ ይሆንባቸውና ግለ ወሲብን ማዘውተር ይጀምራሉ። በዚህም ለረጅም ዓመታት ግለ ወሲብን ሲፈጽሙ በጊዜ ሂደት አንዳንዱም በአጭር ጊዜ ለኩላሊትና ለአይን በሽታ ይጋለጣሉ። እየባሰ ሲሄድ ደግሞ ኩላሊታቸው fail ያደርጋል። አይናቸው እይታው ይቀንሳል፣ ከዛም ይጠፋል። ይሄ ደግሞ በሳይንሱ የተረጋገጠ ነው። ወደ ማጠቃለያው ስመጣ ጌታችን በማቴዎስ ወንጌል በምዕራፍ 18 ቁጥር 9 ላይ ዓይን ብታሰናክልህ አውጥተህ ካንተ ጣላት፣ ሁለት ዓይን ኖሮ ወደ ገሃነመ እሳት ከምትጣል ይልቅ አንዲት ዓይን ኖራ ወደ ሕይወት መግባት ይሻላል ብሏል። ወዳጆች፣ እንደ ወንጌሉ ቃል የምታሰናክላችሁ የዝሙት ቪዲዮ ለማየት ምክንያት የምትሆናችሁ ዓይናችሁን ባታወጡም ራሳችሁን ከዝሙት ቪዲዮ ዓለምና ሱስ ማውጣት ትችላላችሁ።
ጌታችን በዚሁ በማቴዎስ ወንጌል በምዕራፍ 6 ቁጥር 22 ላይ የሰውነት መብራት ዓይን ናት ብሏል። ስለዚህ የሰውነታችሁ መብራት በሆነችው ዓይናችሁ የዝሙት ቪዲዮ፣ የዝሙቱን ዓለም፣ የጨለማውን ገዢና የጨለማውን ዓለም የሰውን ሕይወት ለማጨለም እየሰሩ የሚለቁትን የዝሙት ቪዲዮ አትመልከቱ። የወለላይቱ እመቤት ልጆች፣ የዝሙት ቪዲዮ የማየት ጣጣ መንፈሳዊንም ስጋዊንም ሕይወት ያበላሻል፣ ያመሰቃቅላል። ስለዚህ የዝሙት ቪዲዮ አትዩ። ይህንን መናጢ ቪዲዮ የምታዩትም ላለማየት ወስናችሁ ንስሐ ገብታችሁ በቅድስና ሕይወት ኑሩ። ልዑል እግዚአብሔር በኦሪት ዘሌዋውያን በምዕራፍ 11 ቁጥር 44 ላይ እኔ እግዚአብሔር አምላካችሁ ነኝና ሰውነታችሁን ቀድሱ ብሏል። ስለዚህ የዝሙት ቪዲዮ ያያችሁበትንና ዝሙት የሰራችሁበትን ሰውነታችሁን በንስሐ ቀድሱ። የዝሙት ቪዲዮ የምትመለከቱ ሰዎች ወደዳችሁም ጠላችሁም፣ አመናችሁም አላመናችሁም እነዚህን 31 ጉዳቶችን ወይም ከነዚህ ውስጥ የተወሰኑትን ጉዳቶች በሕይወታችሁ፣ በትዳራችሁ፣ በመንፈሳዊ ባለማየታችሁ ታስተናግዳላችሁ። በነገራችን ላይ ከዘረዘርኩላችሁ ከ31 ጉዳቶች አይደለም 10ሩን አንዱን ካስተናገዳችሁ መንፈሳዊ ሕይወታችሁና የትዳር ሕይወታችሁ ችግር ውስጥ ይገባል። ወዳጆቼ ከነዚህ ከ31 ጉዳቶች ማምለጫ መንገዱ አንድ ብቻ ነው። እሱም የዝሙት ቪዲዮን አለማየት ነው። በድጋሚ ነግራችኋለሁ፣ መፍትሄው የዝሙት ቪዲዮን አለማየት ነው። እነዚህ 31 ጉዳቶች የሚመጡት የዝሙት ቪዲዮ በማየት እንደሆነ ሁሉ እነዚህ 31 ጉዳቶች የሚርቁት ደግሞ የዝሙት ቪዲዮን ባለማየት ነው። የዝሙት ቪዲዮ ማየት ካላቆማችሁ የዘረዘርኩላችሁ ጉዳቶች ሰለባ ትሆናላችሁ። እኔ ከራሴ አውርጃለሁ። እናንተ ይህንን መናጢ ቪዲዮ ከሕይወታችሁ አውርዱ፣ ከቪዲዮም እናንተ ውረዱ። ከመንፈስ ሕይወታችሁና ከትዳር ሕይወታችሁ አርቁት፣ እናንተም ራቁት።